ሰላም አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን ውድ ዩቲዩብ ቻናል ቤተሰቦች፣ እንግዲህ ዛሬ እጅግ በጣም ደስ ያለኝ ዜና አለ። ይህም ዜና ወደ እናንተ የማስደምጣችሁ ነው የሚሆነው። እስከ ፍጻሜው አብራችሁን ቆዩ። በአዲስ አበባ ከተማ ለችግር የተጋለጡ ከ40 ሺህ በላይ ዜጎችን የኔ ቤተሰብ በሚል ተጠቃሚ የሚሆኑበት መርሃ ግብር ይፋ ሆነ። በድር ፋውንዴሽን የተባለ አገር በቀል ግብረሰናይ ድርጅት አማካኝነት የኔ ቤተሰብ በሚል በኮቪድ-19 ወረርሽኝ ሳቢያ ለከፋ ችግር የተጋለጡ ከ40 ሺህ በላይ ዜጎችን ከለጋሽ ግለሰቦችና ድርጅቶች ጋር በማስተሳሰር ድጋፍ እንዲያገኙ የሚያስችል መርሃ ግብር በዛሬው ዕለት ይፋ ሆኗል። የቤተሰብ ማስተሳሰር መርሃ ግብሩ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ኢንጂነር እንግዳ ወርቅ ሀብቴ፣ የከተማ አስተዳደሩ ከፍተኛ አመራሮችና ታዋቂ ግለሰቦች በተገኙበት ነው የተጀመረው። በመርሃ ግብሩ ኢንጂነር እንግዳ ወርቅ ሀብቴ እንደገለጹት በተከሰተው የኮቪድ-19 ወረርሽኝ ሳቢያ ለጉዳት የሚዳረጉ ዜጎችን ለመደገፍ የመንግስት አቅም ብቻ በቂ አይደለም ሲሉ ተናግረዋል። የበድር ፋውንዴሽንና መሰል ግብረሰናይ ድርጅቶች የአቅማቸውን ድጋፍ በማድረግ ማህበራዊ ኃላፊነታቸውን በመወጣትና ለችግር የተጋለጡ ወገኖችን በመደገፍ ይህንን ችግር ለማለፍ መረባረብ እንዳለበት አሳስበዋል። የበድር ፋውንዴሽን መስራችና ስራ አስኪያጅ ኢንጂነር በድር ሁሴን በበኩላቸው እስካሁን በእኔ ቤተሰብ ስር 700 ለሚሆኑ ቤተሰቦች ለአንድ ወር የሚሆን የምግብ ፍጆታ ድጋፍ የተደረገ ሲሆን 300 የሚሆኑ ደግሞ ለቀጣዩ 3 ወራት ድጋፍ የሚደረግላቸው ይሆናል ተብሏል። ፋውንዴሽኑ በቅርቡ ይፋ ባደረገው ድረገጽ አማካኝነት ባሳሰበው የገንዘብ ድጋፍ አራዳ ክፍለ ከተማ ለሚኖሩ 150 አቅመ ደካሞች ለእያንዳንዳቸው 2000 ብር ግምት ያለው የምግብ ቁሳቁስ ድጋፍ እንደተደረገላቸው ኢንጂነር በድሩ ሁሴን መናገራቸውን ከአዲስ አበባ ፕሬስ ሴክሬታሪያት ያገኘነው መረጃ ያመላክታል። ቤተሰብ.com በሚል በተከፈተው ድረገጽ ለችግር የተጋለጡ ቤተሰቦችን መርዳት የሚፈልጉ በሀገር ውስጥም ሆነ በሀገር ውጭ የሚገኙ ግለሰቦችም ይህንኑ ተቋማት እንዲሁም በበጎ አድራጊዎች የሚችሉትን ድጋፍ እንዲያደርጉ ስራ አስኪያጁ ኢንጂነር በድሩ ሁሴን ጠይቀዋል። በቴክኖሎጂ የተደገፈ ዓለም አቀፍ የገንዘብ ማጭበርበርና ዘረፋ ወንጀል ማክሸፉን ብሔራዊ መረጃና ደህንነት አገልግሎት አስታወቀ። አገልግሎቱ ዓለም አቀፍ የገንዘብ ዝውውር ስርዓትን በመጠቀም 110 ሚሊዮን ዶላር የማጭበርበርና የዘረፋ ወንጀል ሙከራ በቁጥጥር ስር እንዲውል ማድረጉን ገልጿል። ብሔራዊ መረጃና ደህንነት አገልግሎት በመግለጫው ተጠርጣሪዎቹ ነዋሪነቱ አሜሪካ ካሊፎርኒያ ግዛት በሆነው ኒል ቻርልስ የተባለ ግለሰብ ስም በባንክ የተቀመጠ 110 ሚሊዮን ዶላር የባንክ ሂሳብ ባለቤቱ እንዳዘዘ አስመስለው አዲስ አበባ ከተማ ፊንፊኔ ቅርንጫፍ ተብሎ ከሚታወቀው የኢትዮጵያ ንግድ ባንክ ለማውጣት የተለያዩ የማጭበርበር ስልቶችን ሲያቀናጁ እንደነበር አስታውቀዋል። ይሁንና ህገወጥ የገንዘብ ማዘዋወር ዘረፋ ወንጀሉ በብሔራዊ መረጃና ደህንነት አገልግሎት ክትትል ስር የነበረ በመሆኑ ግንቦት 1 ቀን 2012 በመጀመሪያ ዙር 60 ሚሊዮን 990 939 ብር ከተጠቀሰው ባንክ አውጥተው በማዳበሪያ ጭነው በማዘጋጀት በተሽከርካሪ ላይ ጭነው ሊወስዱ ሲሉ እዚያው ባንክ ውስጥ እያሉ በፖሊስ ቁጥጥር ስር እንደዋሉ ተናግረዋል። ወንጀሉን በማቀናበር ከሚታወቁ መካከል አድሚር አብዱል ራፊ የሚባለው ናይጄሪያዊ ኢትዮጵያ ውስጥ አዲስ አበባ ቦሌ ክፍለ ከተማ ወረዳ አንድ ሸገር እንግዳ ማረፊያ በቀን 450 ብር እየከፈለ ከአንድ ዓመት በላይ በመቀመጥ ተልእኮውን ለማስፈጸም ሲንቀሳቀስ እንደነበር ብሔራዊ መረጃና ደህንነት አገልግሎት ሲያካሂድ በነበረው ክትትል አረጋግጧል። ይኸው ግለሰብ ተልእኮውን ለማስፈጸም ዓለም አቀፍ ATM ካርድ ያዘጋጀ ሲሆን ገንዘቡንም ከአሜሪካዊ ኒል ቻርለስ የባንክ ሂሳብ ቁጥር በቀላሉ እንደ ባለቤት ሆኖ ለማውጣት ያመቻቸው ዘዴ በኢትዮጵያ በዘርፉ ልምድ ያላቸውን የሳይበርና የ IT ባለሙያዎችን እንዲሁም ተያያዥ ሙያ ያላቸውን ግለሰቦች በመለየትና በማጥናት የጥቅም ተጋሪ በማድረግ ሲንቀሳቀስ መቆየቱን አስታውቋል። በዚህ ወንጀል ለጊዜው አንድ ናይጄሪያዊ፣ አምስት ኢትዮጵያውያን በድምሩ ስድስት ግለሰቦች በተካሄደው የመረጃ ማሰባሰብና ክትትል በቁጥጥር ስር ውለዋል ተብሏል።
ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።